አንድ ቀን ሙሉ ታሪኬን እነግራችሁ ይሆናል። ነገር ግን አስቸጋሪ ጊዜዎቼን በፈገግታ እንዴት እንዳለፍኳቸው አትጠይቁኝ።
እሺ ሮዚና የተንቢ ፋሲካን ደግሞ እያነሳችሁ ነው። ውሽዬ እኔ አንቺ ትልቅ ቦታ እንድደርሽ ነው የምፈልገው። ማንም ሰው ትልቅ ቦታ እንዲደርስ እፈልጋለሁ። ለምን ጥሩ ጭንቅላት አለኝ፣ ይሄ በማስመሰል ያልተሞላ ማለት ነው። ሮዚና የተንቢ ግን ውሽዬ አላያችኋትም ፋሲካን ምናምን አሁን ዛሬ ያለችበት ቦታ እያለች ምሳሌ አድርጋ ስጠቅሽ ነበር የተንቢ ማለት ነው። ስትታወቅ ነው እንዴት ታየችሽ? እሷ እኮ ታውቃለች ምን ካንቺ እኩል ማለት ነው። ምንም መጥቀስ አያስፈልግሽም። እኔ እኮ በስርስራችሁ እኮ በጣም ብዙ ሰዎች ስለሚያወሯችሁ ስለማቅ ነው ማለት ነው። እዚህ ጋር ግን ታዋቂን ትፈልጋላችሁ። እሷ እኮ ታውቃለች እኮ አላወቃችሁም እንዴ? ሮዚ አሁን subscribe አድርጓት ፋሲካን ምናምን ለራ እኔ እኮ በእውቅና ላይ እውቅና ፈልገን ነው እሷን ያገኘ ነው አትሉም እንዴ? እሷን ለማስተዋወቅ እሷ እኮ ታውቃለች እኮ ከእናንተ በላይ እኮ አርቲስቶችን እያስተናገደች ያለችው ሰው ናት እኮ። እኔ እኮ የሆነ አበሻ ይህ በቃ የታወቀ ሰው ከዛ የበላይ የሆነን ሰው ነው በቃ እየዳሰሰ የሚፈልገው ማለት ነው። አስመሳይ ይሄ በቃ በተለይ ትንሽ ተደራሽነት ያላቸው ሰዎች ማስመሰል ነው በህይወት የሰለቸኝ ማለት ነው። አይቼ ማለፍ እኮ ስላልቻልኩ ነው የምናገረው። የምር ማስመሰላችሁ እኮ ከመታየትም አልፎ ከምናየውም ነገር አልፎ ማለት ነው። እንዲህ በአካል ዳሰስ ነው እኮ በቃ ዳሰስ ነው። ከመታየትም አልፎ ከማየትም አልፎ እንዲሁ ከመስማትም አልፈን በቃ አይ እንዲህ ጨበጥ ነው ማስመሰላችሁን ማለት ነው። እንዲህ በቃ በግልጽ ታየ። በቃ በግልጽ እንደዚህ ለመያዝ ደረሰ። አታስመስሉ አታስመስሉ ብዬ አልመክርም። ምክንያቱም በቃ እናንተ በማስመሰል የተሞላችሁ ናችሁ። ይህ የተዋሃዳችሁ ነገር ነው። ልቀቁት፣ ጥሩ አይደለም ብዬ ልል አልችልም። የተዋሃዳችሁ ነገር ነው። እኔ በጣም ይገርመኛል። ብዙ ኢትዮጵያዊ ናቸው። የሆነ ሰው ሲታወቅ በቃ ያ ሰው መፈል እሱ እኮ ታውቋል እኮ ባታስተዋውቁትም የታወቀ ሰው ነው። ብዙ የእናንተ ኮካታ አያስፈልገውም። የትም አሁን እየሮጠች ምናምን የእንትን ትነካለች ምናምን እንደኔ ጠንካራ እንድትሆኑ ነው። እንደ ፋሲካ ላያችሁም እንደ ምናምን ተምሳሌታ አንቺ ምንሽ ነው አንቺ የተንቢ ምኑ ጋ ነው የአንቺ ጥንካሬ? እኔ አይገባኝም ሁላ ማለት ነው። አንቺ ስደት ላይ ስትመጪ የተደላደለ ህይወት ውስጥ ነበርሽ። የተደላደለ ምርጥ ማዳም ነበረች። ያው ለዩቱቡ ደረጃ ያበቃች ዩቱብ እንድትሰሪ የምትፈቅድልሽ እንደፈለግሽ እንድትሆኚ የምትፈቅድልሽ ነበረች እኮ። አንቺ እኮ የተመቻቸልሽ እንዴ። እኛ በማድ ቤት በማዳም ቤት ማድ ቤት ጀበና ይዘን ቡና እንቀዳም እናቴ። አንቺ እኮ የተመቻቸልሽ ነበር። ወደ ቤተሰብ ስትገቢ ደግሞ ቤተሰቦችሽ እግዚአብሔር ይመስገን ቤተሰቦችሽ ትልቅ ደረጃ ያሉ ናቸው። በራሳቸው የሚጥሩ በላባቸው የሚስተዳደሩ ምርጥ ቤተሰብ አለሽ። እናትሽ አባትሽ ራሱ ማለት ነው ራሳቸው የቻሉ ማለት ነው። ከአንቺ ብዙ የሚፈልጉ አይደሉም እኮ አንቺ ምንድን ነው ማለት ይህን አክል በቃ ከኔ ጥንካሬ ጥንካሬ ኧረ ያሳፍራል። ማርያምን ስንት ጥንካሬ ስንት ጠንካራ ጠንካራ ሰዎችን ልጥቀስልሽ እንዴ? አምስት ስድስት ሰባት ስምንት ልጆችን ያለ አባት የሚያስተምሩ ሴቶችን ልጥቀስልሽ እንዴ? ያልወለዱት ከሚዲያ ላይ አንስተው ስንት የሚያሳድጉ እናቶችን ልጥቀስልሽ እንዴ? ስንት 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 ሴቶችን ልጥቀስልሽ እኔ ጠንካራ የሚባሉ። አንቺ ምኑ ጋ ነው ጥንካሬሽ? እኔ አይገባኝም ሁላ ራሱ ማለት ነው። እንደ እኔ ጠንካራ እንድትሆኑ ፋሲካን ተምሳሌት አድርገሽ እንድትናሽ ምናምን። ሮዚም ደግሞ ስታስተዋውቂ ስለሰማሽ ነው። እሷ እኮ ታውቃለች። አንቺን ኮካታ አያስፈልጋትም። ይሄ ምላሽ የምሰጠው ደግሞ ለምንድን ነው? እኔ በውስጥ በጣም ብዙ የሚያወሯችሁ ሰዎች ስላሉ ነው። እኔ በጣም ብዙ መረጃ ስላለኝ እርግጠኛ ሆኜ ነው፣ እንደ ልቤ ነው ይሄንን ስናገር ስነግራችሁ ማለት ነው። ስትፈልጉ ታስጠፉታላችሁ ቪዲዮውን፣ ስትፈልጉ የሰማው ይሰማዋል። የራሳቸው ጉዳይ አይመለከተኝም። ግን እዚህ ጋር ማለት ማውራት ደግሞ እፈልጋለሁ። ማንም ሰማውም አልሰማውም ማለት ነው። እና አታስመስሉ በዚህ ደረጃ ማለት ነው። አስመሳይ እኔ እንጃ። እግዚአብሔር ልብ ይስጣችሁ አልልም። ልብማ ሰጥቶ ነው የፈጠራችሁ፣ አንገትም ሰጥቶ ነው የፈጠራችሁ። ግን በቃ እናንተ ያልሆነ ቦታ አዋላችሁት። ጭንቅላትም ሰጥቶ ነው የፈጠራችሁ፣ ያልሆነ ቦታ አዋላችሁት። እኔ ከፋሲካ ችግር የለብኝም። ምክንያቱም እንኳን ፋሲካ አይደለም ቀርቶ ማንም ሰው ለማንም ሰው መልካም የሚመኝ ሕሊና አለኝ። እግዚአብሔር ይመስገን።
ይህ በማስመሰል አልጨቀየም የኔ ጭንቅላት። ስታስጠሉ። ይህ ፋሲካ ምናምን፣ ፋሲካ ፋሲካ ጠራሻት አልጠራሻት ምን እንዴ እንኳን እንዴ እንዴት ይሄ አርቲስቶች ብለን የምናካብድላቸው አርቲስቶች እንኳን ዛሬ ለራሳቸው ሲሉ ፋሲካን እያገኟት ነው። ሄይ ፋሲካ፣ አንቺ ምን ጠራሻት አልጠራሻት፣ አስተዋወቅሻት አላስተዋወቅሻት፣ ከዚህ በኋላ እኮ ታውቃለች። የእናንተን ማስመሰል ከመታየትም አልፎ ከዚህ በፊት ያው ማስመሰል እናየዋለን፣ አስመሳይ ወይም ደግሞ ያስመስላል ብለን እናልፈዋለን፣ እናያለን፣ እንሰማለን፣ ይገጥመናል። ግን አሁን ላይ የሆነ ማስመሰል እንዲህ በቃ ጨበጥ ነው፣ እንዲህ አየ ነው በብርሃን ማለት ነው። ሰው እኮ የሚያስመስለው የሆነ አስመሳይ ሲባል የሆነ እያስመሰለ የሆነ እውነት አድርጎ ያንን ነገር እውነት አድርጎ እያስመሰለ የሆነ ማስመሰል ማለት ነው። በቃ ያንን ነገር እውነት እንደሆነ ማስመሰል፣ ያ ነገር እውነት እውነት እንዳልሆነ እያወቀ ግን የሚያስመስል ሰው ማለት ነው። ግን የእናንተን ማስመሰል ማለት ያ እንዳያስታውቅ የሚታገል ሰው ማለት ነው። ግን አስታውቆ ታይቶ ሰምተነው እንዲዳሰስ ነው ማስመሰላችሁ ማለት ነው። ያስጠላል፣ በጣም ይደብራል። የእውነት ብቻ በጣም ይገርማል። ይልቅ የኛ አበሻ እንዲሁ በተሰጠው ነገር አያመሰግንም። በነገራችን ላይ ይሄ ሁሉ ነገር አለ፣ በቃ ይሄ ያለኝ ብሎ አያመሰግንም። በቃ ቢታወቅም ሰው ቢያውቀውም ሰው ጋር ተደራሽነት ቢኖረውም የፈለገ ቢሆንም በቃ ከእውቅና በላይ እውቅና ነው መጨመር የሚፈልገው። በቃ ኢትዮጵያ ውስጥ ብዙ ሀብታሞች የኛ አበሻ ትምህርት ቤት ወይም ደግሞ ቤተክርስቲያን ወይም ደግሞ መስጊድ የሚያሰራው የሆነ የሀብታሞች ሰፈር የሞላበት የሞላበት ቦታ ማለት ነው። መስጊድም ቤተክርስቲያንም ትምህርት ቤትም የሞላበት ቦታ ነው የሚያሰራው። ለምን እንደሆነ ታውቃላችሁ? በእነዛ ሀብታሞች ስሙ መጠራቱ ስለሚፈልግ፣ በቃ ካለው በላይ በቃ የበላይ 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 ስለሚፈልግ ማለት ነው። ግን ገጠራማው ቦታ ብታዩ አንድም መስጊድ አንድም ቤተክርስቲያን ሆነ አንድም ትምህርት ቤት የሌለበት ቦታ አለ። ይሄ እንደዚህ አይነት ምሳሌ ነው ልላችሁ እፈልጋለሁ ማለት ነው። ከዚህ በፊት ብዙ አዲስ አበባ ላይ ብዙ ቤተክርስቲያንም ብዙ መስጊድም ሲፈርስ ነበር ማለት ነው። ለምን ፈረሰ ብሎ የሚከራከር እንጂ ለምን የእኛስ ጥፋት ምን ይሁን፣ ስህተቱ የቱ ጋር ይሁን፣ ለምን ይሄ ሆነ፣ ለምን እግዚአብሔር ዝም አለ የሚለውን ነገር ያስተዋለው ሰው የለም። እዛ ማንም የደሃ ልጅ ስንት ስንት ትምህርት ቤት እያጣ፣ መጸለያ ቦታ እያጣ፣ ቤተክርስቲያን እያጣ፣ መስጊድ እያጣ አዲስ አበባ ላይ ከዛ በላይ ስንትና ስንት መስጊድ ስንትና ስንት ቤተክርስቲያን እኔ ብዙ ስማቸው እንኳን ሊጠራ የሚችል ባውቃቸው ራሱ ማለት በስም ደረጃ ማለት ነው። ምን ሀብታሞች ሰፈር የሄዱ ፎቅ የሰሩ የሆነ በቃ ቤተክርስቲያን የሰሩ ሰዎች ቤተክርስቲያን ሰሩ እንዲባል፣ በቃ መስጊድ የሰሩ ሰዎች መስጊድ ሰሩ እንዲባል። ገጠራማው ቦታ ብታዩ ግን አንድ ሰው ያለበት ቦታ የሞቀበት አይደለም መገኘት ያለበት ማለት ነው። ለጽድቅ ከሆነ እንግዲህ የሌለበት ቦታ ነው። ሁሉም ካለው በቃ ከሱ በላይ የሆነው ሰው ነው የሚፈልገው፣ መጠራት የሚፈልገው ያ ሰው ነው ማቅረብ የሚፈልገው ምናምን። ሳትታወቅ ግን እዛ ለምን አፈር አትለብስም? ፋሲካ ለዚህ ደረጃ የደረሰችው በራሷ ጥረትና በራሷ እንጂ ዛሬ ነገ ደግሞ ተነስታችሁ እኛ አስተዋወቅንላት እንዳትሉ ትላላችሁ። መቼ እኛ ናት እኛንን እኮ ያስተዋወቅንላት እንዳትሉ። ማንም ሄዶ ፋሲካን subscribe ያደርጋታል። ማንም ሄዶ ማለት ነው። በቃ even already ብዙ ሰው አውቋታል እንዴ። ከእናንተ በላይ እኮ ትልልቅ አርቲስቶችን እኮ እያገኟት ነው ያሉት ማለት ነው። የተንቢ ደግሞ ስለ ጥንካሬ፣ እኔ ጠንካራ የሆኑ ሴቶች ከፈለግሽ በጣም ብዙዎቹን እዘረዝርልሻለሁ። ያንቺ ጥንካሬ ምንድን ነው? አልጋ በአልጋ አረጉ፣ እህቶችሽ ተቀበሉሽ፣ እናቶችሽ፣ አባትሽ፣ ስንት ጠንካራ የሆኑ ሴቶች አሉ። ወንድማቸው፣ እህታቸው፣ አባታቸው፣ እናታቸው በጦርነት ምክንያት የቀበሩ፣ ታናናሾቻቸውን የሚያሳድጉ፣ እድሜያቸውን ለዛ የሰጡ፣ ስንት መጽዋዕት የከፈሉ ሴቶች አሉ። አንቺ ምንድነሽ? አንቺ ምንድነሽ? አንቺ ከጠንካራ ሴቶች መሀል ሄይ ዝም ብሎ ጠንካራ እንዴት ጠንካራ የምንለውና ማንለው እንለይ እንጂ እንዴት ጠንካራ አንቺ የሚታዘዙሽ ምርጥ ወንድም ምርጥ እህቶች አሉሽ፣ ደርሰውልሻል፣ ተባበሩሽ። ለዝቅ ብለው ነው የሚታዘዙት። ምርጥ ናቸው፣ ምርጥ ናቸው። ለዚህ ደረጃ ደረስ። አንቺ በራስሽ ነው እንዴ ጥንካሬ ጠንካራ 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 ሴቶችን ሺ ደረድርልሻለሁ። አንቺ እንዳንቺ ያለው ጠንካራ ሊሆን አይገባም። ጠንካራም አይደለም። አንቺ የጠንካሮች ተምሳሌትም አይደለሽም። አንዳንዴ ማንም ባይሰማኝም ብላችሁ ስታስቡ የሆነ በቃ መናገር የምትፈልጉት ነገር አለ። ተሰሚነት ኖረውም አልኖረውም ሀሳብ መስጠት ትፈልጋላችሁ። ማለፍ የማትችሉት ነገር አለ። ለእኔ አሁን እንደዛ ሆኖብኝ ነው። አትቀባጥሩ። ደግሞ ፋሲካን ታነሳለች እንደ የተንቢ አሁን የጥንካሬ ተምሳሌት ብለሽ ፋሲካን ራስሽን ታቋድሽ ያለሽ። ጠንካራ ሴቶችን እዘረዝርልሻለሁ። ፋሲካዬ ግን ችግር የለብኝም። ፋሲካ ትልቅ ቦታ እንድደርስ የሁላችንም ፍላጎት ነው። ዛሬ ግን ያንቺ ማራገብ አያስፈልግም። ለምን ትላንትና አልፈለግሻትም? ዛሬ ከአርቲስቶች ጋር ስትገናኝ ከአንቺ በላይ እውቅና ስታገኝ ነው እንዴ ፋሲካን የምትፈልጊው? ቅባጣሪ ሁላ
የምር በጣም ስላስገረሙኝ ነው ማለት ነው። በእርግጥ ብዙ ጊዜ በእኛ ያው እንደዚህ የተደጋገመ ነገር ነው እና ምላሼን ለማንኛውም የተናገርኩትን ያዳመጣችሁ ተማሩበት፣ share አርጉት፣ like አርጉት። Bye።